ሰላም ጤና ይስጥልኝ ቻናል ቤተሰቦች፣ እንደምን ቆያችሁኝ? አሁን የደረሱኝን ሶስት አጫጭር ሰበር መረጃዎች አሁን ከዚህ አሰማችኋለሁ። በቅድሚያም እስራኤል ዛሬ በፈጸመችው የአየር ጥቃት ኢራን አለኝ ከምትላቸው 10 የኒውክሌር ሳይንቲስቶች ውስጥ አንዱ መገደሉን የሀገሪቱ ዜና ምንጮችን ጨምሮ አልጀዚራ እና ዘ ዎል ስትሪት ጆርናል ዘግበዋል። ሳይንቲስቱ የተገደሉት ለደህንነታቸው አስተማማኝ ነው በተባለ መንደር ውስጥ በተቀመጠበት ቤት ውስጥ ነው። ይህም ግድያ ሞሳድ በኢራን ውስጥ ያለውን የበላይነት ያስመሰከረለት ነው ተብሏል። በተያያዘ ዜና ኢራን አሁን ላይ 18,000 አካባቢ ባሊስቲክ ሚሳኤል እንዳላት እስራኤል አስታውቃለች። ይህም ኢራን ጥቃት እንደሚቀጥል አመላካች ነው ተብሏል። በሌላ ዜና ዩናይትድ ኪንግደም በኢራን ባለው የጸጥታ ሁኔታ በቴህራን የሚገኙ የኤምባሲ ሰራተኞችን ልታስወጣ መሆኑን የዩኬ የውጭ ጉዳይ ሚኒስትር አስታውቋል። ሆኖም ግን ኤምባሲው ስራውን የሚቀጥልና በርቀት እንደሚሰራ ውጭ ጉዳይ ሚኒስትሩ ጠቅሷል። ይህን ነበር አሁን ያቀረብኩላችሁ ዜናዎቹ። የመካከለኛው ምስራቅ ወቅታዊ ሁኔታዎችን እየተከታተልኩ አቀርብላችኋለሁ። መረጃዎቹን share እና like፣ comment በማድረግ አብራችሁን ቆዩ። መልካም ጊዜ።